ስፖርትን በእንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ትላንትና አርሰናሎች ባደረጉት ጨዋታ ከጨዋታ በኋላ አርሰናሉ አሰልጣኝ ሚኬል አርቴታ በሰጠው የዳኞች ውሳኔ አስተያየት እንግሊዝኛ ለመማር እንሞክራለን። ስለዚህ በዛሬው ቪዲዮአችን ሚኬል አርቴታ ምን በማለት ነው የተናገረው፣ ምን አይነት phrase ኦችን እና vocabulary ዎችን ተጠቀመ የሚለውን የነሱንም ትርጉም ለማየት እንሞክራለን። ከዛ በተጨማሪ ደግሞ ያው ዴክላን ራይስ ባገኘው ቀይ ካርድ ምን አይነት ስሜት ተሰማው የሚለውንም ለመረዳት እንሞክራለን ማለት ነው። ስለዚህ የምንጀምረው እዚህ ጋር ካለው አረፍተ ነገር ነው። "I was amazed because of how inconsistent decisions can be" ከሚለው አረፍተ ነገር እንጀምራለን። ስለዚህ እዚህ ጋር amazed የሚለው ቃል ምንን ነው የሚነግረን? ሚኬል አርቴታ መገረሙን፣ ያልጠበቀው ነገር መከሰቱን ነው። ስለዚህ ሚኬል አርቴታ inconsistent በሆነ ወይም ደግሞ ዘላቂነት ተመሳሳይ ባልሆኑ ውሳኔዎች፣ decision ኖች መገረሙን እየነገረን ነው። ስለዚህ የሆነ ነገር inconsistent ነው የምንል ከሆነ ዘላቂ አይደለም ወይም ተመሳሳይ አይደለም ማለታችን ነው። ስለዚህ ለምሳሌ እነዚህ ሁለት አረፍተ ነገሮች በሌላ፣ ሁለት አረፍተ ነገሮች አይደለም፣ ሁለቱም ቃላት በሌላ አረፍተ ነገር ውስጥ እንዴት መጠቀም እንደምንችል ለመመልከት እንሞክር። ለምሳሌ አዲስ አበባ የምትኖሩ ከሆነ የሆነ ሰዓት ላይ እርር የሚያደርግ ፀሐይ ይወጣል። ከዛ የሆነ ሰዓት ላይ ደግሞ ዶፍ ይዘንባል። ስለዚህ አየሩ ወይም የአየር ሁኔታው inconsistent ነው ብለን ልንገልጽ እንችላለን። ስለዚህ ምን ልትሉ ትችላላችሁ? I was amazed by how inconsistent the weather was. የአየሩ ሁኔታ በጣም አስገርሞኝ ነበር እንደማለት ነው። I was amazed በምን አየር ሁኔታ inconsistent በመሆኑ። ስለዚህ አየሩ inconsistent ነው የምንል ከሆነ ዘላቂ አይደለም ማለታችን ነው። During our vacation፣ vacation ወይም ሽርሽር በነበርንበት ጊዜ one minute it was sunny። ስለዚህ አየሩ sunny ነው ብለን የምናወራ ከሆነ ፀሐያማ ነበር እንደማለት። ስለዚህ የሆነ ሰዓት ላይ ፀሐያማ ነበር። The next it was raining። ቀጣይ ደግሞ የሆነ ሰዓት ላይ ፀሐያማ ነበር፣ የሆነ ሰዓት ላይ ያው እየዘነበ ነበር እንደማለት ነው። ስለዚህ ለዛም ነው inconsistent የሆነው፣ regular ነው የማንለው፣ ተመሳሳይ ነው ብለን መግለጽ የማንችለው ለዛ ነው። ሚኬል አርቴታ ሌላ ተጨማሪ ምን ብሏል መሰላችሁ? እዚህ ጋር ያለው አረፍተ ነገር ነው የምንመለከተው። In the first half ይለናል። In the first half የመጀመሪያው አጋማሽ ወይም የመጀመሪያዎቹ 45 ደቂቃዎች አሉ አይደለ? እነሱ ማለት ናቸው። ስለዚህ in the first half there were two incidents, nothing happened, and then in no critical area the ball hits Declan Rice, he turns around, he doesn't see the player coming, he touches the ball በማለት ነው የተናገረው። ስለዚህ በመጀመሪያው አጋማሽ ላይ ምን ተፈጠረ? There were two incidents፣ ሁለት ነገሮች ተፈጥረው ነበር እያለ ነው። እና እነዚህ በመጀመሪያው አጋማሽ ላይ ሁለት ነገሮች ተፈጥረው ዳኛው ምንም አይነት ውሳኔ እንዳልወሰነ ነው እየገለጸልን ያለው። Nothing happened ሲለን ምንም አልተፈጠረም። And then ከዛ በኋላ ምን ሆነ? In no critical area። In no critical area የሚለው phrase ወይም ሀረግ ምን መሰላችሁ የሚነግረን? ዴክላን ራይስ ኳሱን የነካበት ቦታ ወይ ጎሉ አካባቢ አይደለም ወይም ደግሞ ጨዋታውን የመቀየር አቅም የሌለው ቦታ ላይ እንደሆነ ነው። እና በቃ ለዴክላን ራይስ አይገባው። ምክንያቱም እዚህ ጋር በመጀመሪያው አጋማሽ ላይ ካርድ ካልተሰጠ እዚህ ጋር መሰጠት አልነበረበትም ያ የሚል ትርጉም ሊኖረው ይችላል። ስለዚህ he doesn't see the player coming፣ ተጫዋቹ ሲመጣ አላየውም፣ he touches the ball፣ ኳሱን ነካው በማለት ነው የገለጸው። ስለዚህ እዚህ ጋር incident የሚለው ቃል ምንን ይገልጽልናል? በጨዋታው ጊዜ የተፈጠሩ ነገሮች እንደነበሩ ነው የሚገልጽልን። ስለዚህ በጨዋታው ጊዜ የተፈጠሩ ሁለት ነገሮች ነበሩ፣ two incidents happen አድርገዋል። ከዛ ግን ምን ሆነ? Nothing happened፣ ምንም ነገር አልተፈጠረም እያለ ነው ሚኬል አርቴታ። ስለዚህ ለምሳሌ እዚህ ጋር incident የሚለውን ቃል በሌላ አረፍተ ነገር እንዴት ለመጠቀም እንደምንችል አሁን እዚህ screen ኣችን ላይ የምንመለከተው አረፍተ ነገር አለ አይደለ? During the meeting there were few incidents but no decisions were made ይለናል። ስለዚህ እናንተ meeting ወይም ስብሰባ ላይ ነበራችሁ እንበልና በዛ በስብሰባው ላይ there were a few incidents፣ ጥቂት የሚባሉ ነገሮች ተፈጥረው ነበር እንደማለት ነው። But ነገር ግን no decisions were made፣ ምንም አይነት ውሳኔዎች አልተወሰኑም እንደማለት ነው። እዚህ ጋር decisions ከአንድ በላይ ስለሆነ ውሳኔ ስለምናወራ were የተጠቀምነው። አንድ decision፣ no decision was made ማለት እንችል ነበር። ነገር ግን እዚህ ጋር there was ሳይሆን there was an incident ብለን ብናወራ ኖሮ ነው። There was an incident። እዚህ ጋር የእጅ ጽሁፍ የሌላ ሰው የሌላ ሰው የጻፈው ነው የሚመስለው። ስለዚህ እንደዚህ ብለን ለማንኛውም በዚህን ጊዜ incident የሚለውን ቃል ልንጠቀም እንችላለን። እስቲ ቀጣይ ደግሞ ሚኬል አርቴታ የተናገረውን ነገር ለመመልከት እንሞክር። By law he can make that call ይለናል። ስለዚህ by law he can make that call, by law then he needs to make the next call, which is a red card, so we play 10 against him በማለት ነው የተናገረው። ስለዚህ እዚህ ጋር by law የሚለውን መቼ ነው የምትጠቀሙት? Like እንደ ህጉ እንደማለት ነው። ስለዚህ እንደ ጨዋታው ህግ መሰረት። ስለዚህ የጨዋታው ህግ ምንድን ነው የሚለው? He can make that call። To make call ማለት ውሳኔ መወሰን ነው። ስለዚህ በዚህን ጊዜ ያው ዳኛው የወሰነው ነገር ምንድነው? ለዴክላን ራይስ ቀይ ካርድ መስጠት ነው። ስለዚህ ለዴክላን ራይስ ቀይ ካርድ ሲሰጠው ምንድነው የተፈጠረው? But by law ለዴክላን ራይስ ቀይ ካርድ መስጠት ይችላል ነው የሚለው ሚኬል አርቴታ። But ነገር ግን by law፣ ነገር ግን በህጉ መሰረት፣ then ከዛ በኋላ he Needs to make the next call፣ ቀጣይ ውሳኔ መስጠት ነበረበት። ያ ቀጣይ ውሳኔ ምንድን ነበር? Which is red card ይለናል። ቀይ ካርድ ነበር እያለ ነው ሚኬል አርቴታ። So we play 10 against 10፣ 10 against 10፣ 10 ለ10 ሆነን እንጫወታለን የሚል ትርጉም ሊኖረው ይችላል። ስለዚህ እዚህ ጋር by law የሚለውን በአረፍተ ነገር ውስጥ እንዴት ልንጠቀም እንደምንችል ለመመልከት እንሞክራለን። ስለዚህ ለምሳሌ እናንተ መኪና ሊኖራችሁ ይችላል። ማወቅ ያለባችሁ ሕግ አለ። By law እንደ ሕጉ መሰረት እንደማለት ነው። ስለዚህ አሁን በዚህ ጊዜ የእግር ኳስ ሕግ ሳይሆን የምናወራው ሌላ የመኪና ነጂዎች ሕግ ነው። By law, drivers must stop at red light። የትራፊክ red light ወይም ደግሞ የትራፊክን ቀይ መብራት በምናይበት ጊዜ driver ኦች፣ መኪና የሚነዱ ሰዎች must stop፣ መቆም አለባቸው። But by law፣ ነገር ግን በህጉ መሰረት ደግሞ they must also yield to pedestrians። Pedestrians የምንላቸው እግረኞች ናቸው። ስለዚህ ለእግረኞች ምንም ማድረግ አለባቸው፣ መቆም አለባቸው፣ እግረኞችን ማሳለፍ አለባቸው እንደማለት ነው። ስለዚህ አሁን እዚህ ጋር የተመለከትነው by law በህጉ መሰረት drivers, they must stop at the red light, but by law they must also yield to pedestrians። ስለዚህ by law የሚለውን በዚህ መልኩ እንደዚህ ልንጠቀም እንችላለን። ከዛ የመጨረሻ የተናገረው ይህንን ይመስላል። So ይላል ሚካኤል አርቴታ፣ this is what amazes me በማለት ነው የተናገረው። እኔን የገረመኝ ይሄ ነው እንደማለት ነው። ስለዚህ በቃ እሱ ብስጭቱን እየገለጸ ነው። ምክንያቱም አርሰናሎች ትናንትና 2 ነጥብ በዚህ ምክንያት ጥለዋል። እንደ ሚኬል አርቴታ እና እንደ የአርሰናል ደጋፊዎች ገለጻ እዚህ ጋር this is what amazes me፣ የገረመኝ ነገር ይሄ ነው፣ ያስደነገጠኝ ነገር፣ በቃ በዛ ነገር ያስገረመው ነገር ይሄ መሆኑን፣ በተለይ የዳኞቹ ወጥ ያልሆነ ውሳኔ አሰጣጥ ይሄ መሆኑን እየነገረን ያለው። ስለዚህ ለምሳሌ እናንተ ምን ልትሉ ትችላላችሁ? This is what amazes me፣ የገረመኝ ነገር ይሄ ነው። The fact that they did not even consider other options፣ ሌሎች አማራጮችን consider አለማድረጋቸው ወይም ከግምት ውስጥ አለማስገባታቸው የገረመኝ የሚል ትርጉም ሊኖረው ይችላል። የዛሬው ቪዲዮአችን ይህንን ይመስላል። የአርሰናል ደጋፊዎች እንግዲህ አይዞን፣ የሚኬል አርቴታን ሀሳብ እንደምትጋሩ እኔም እገምታለሁኝ። ለማንኛውም ወደ ዋናው አላማችን ስንመጣ በ sports commentary ወይም ደግሞ በእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች እንግሊዝኛ ቋንቋን መማር በይበልጥ ቋንቋውን በደንብ አድርጋችሁ እንድትረዱት ያስችላችኋል። ከዛ በተጨማሪ ደግሞ እናንተ ስሜቱንም ስለምትረዱት ቀለል አድርጋችሁ ለመረዳት ይጠቅማችኋል ብዬ ገምታለሁኝ። ለማንኛውም ይህን ቪዲዮ ከወደዳችሁት don't forget to like, comment, share and subscribe። ከዛ በተጨማሪ ደግሞ hit the notification bell for more English lessons በስፖርት። የነገ ሰው ይበለን። See you next time.